ልትጠቀሙባቸው የሚገቡ ምርጥ ምክሮች።
አንደኛ፣ በውድቀት የሚደሰቱ ሊኖሩ ይችላሉና አይደለም ስለ መውደቅ ስለ መንገዳገድም ቢሆን ለሰው አትንገር። ሁለተኛ፣ ጠመዝማዛ መንገድ ሁሉ መጥፎ አይደለምና ወደፊት መጓዝህን አትፍራ። ሶስተኛ፣ ሁልጊዜ ጠንካራ ጎንህን ብቻ የምነግርህን ሰው ከስኬት ጉዞ ሊያደናቅፍህ ነውና አትስማው። አራተኛ፣ የትላንትና መጥፎ ማንነትህ የዛሬ ሕይወትህ ላይ አሉታዊ ተጽዕኖ እንዳይፈጥር መማሪያ እንጂ ማማረሪያ አታድርገው። አምስተኛ፣ የስኬታማነት ምስጢር የጥረት ድምር ውጤት እንጂ የእድለኝነት ጉዳይ አይደለም። ስለዚህ በእድል ምክንያት የስኬትን በር አትዝጋ። ስድስተኛ፣ በመልካምነት አርአያ፣ በታታሪነት መጠጊያና መመኪያ እንጂ የባለቢስነት ተምሳሌት አትሁን። ሰባተኛ፣ በድቅድቅ ጨለማ ውስጥ የብርሃን ጭላንጭል የምታየው አዎንታዊ ሰው እንጂ በጸራራ ፀሐይ ብርሃን የማይታየው ጨለምተኛ አትሁን። ስምንተኛ፣ የሰራ የእጁን ነው። እጅን አጣምረህ ቁጭ ብለህ እድልህን ተጠያቂ አታድርግ። ዘጠነኛ፣ ቀድሞ ለመድረስ ከእርምጃ ሶምሶማ የተሻለ ቢሆንም መሮጥ አልችልም ብለህ በቆምክበት ከምትቀር ከስኬት ለመድረስ በትንሿ እርምጃ ጀምር። አስረኛ፣ ማንኛውም ሰው ህልም አለው። ህልሙን በተግባር ካልፈታ ህልም መሆኑ ቀርቶ አስፈሪ ቅዠት ይሆናል። ስለዚህ ህልምህ ቅዠት ሆኖ እንዳያስፈራ ህልምን ለመፍታት ጥረትን አታቋርጥ። ስለ ተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም፣ ጤናና ፍቅር አይለያችሁ።